አቡበክር ላከ ሰራዊታቸውን ወደ ኢራቅ እና ወደ ሻም እስኪያውቁ ድረስ እነዚያ ከሃዲያን ለዚህ ዲን ወንዶች እንዳሉት፣ ለዚህ ሃይማኖት ወንዶች አሉት፣ ድንበሩን የሚጠብቁ፣ ክብሩን የሚከላከሉ፣ ደምና ቅድስናን የሚጠብቁ። ኻሊድ ኢራቅ ውስጥ ጦርነቶች አደረገ። ከ15 በላይ ጦርነቶች አድርጓል። በአንዱም አልተሸነፈም። ከዛቱ ሰላሲል ይጀምራል እስከ ፊራድ ላይኛው ላይ ኢራቅ ይጨርሳል። ሳይዘምት በፊት ደብዳቤ ይጽፍላቸው ነበር። ወደ ነገስታቶቻቸው ይልክ ነበር፣ ወደ መሪዎቻቸው፣ ወደ ባለስልጣኖቻቸው ደብዳቤ። እያንዳንዱ መስመር ክብርና ኢማን የተሞላበት፣ መዋረድ፣ መተናነስና መደራደር የሌለበት ይጽፍላቸው ነበር። ሰላታችን የሰገደ፣ ቂብላችን የተቀበለ፣ እርዳችንን የበላ፣ ለኛ ያለ ለሱ አለው፣ ለሱ ያለው ለኛ አለ። ነገር ግን አዲስ መስመር ይከፍታል ከስር። አለበለዚያ ግን ወንዶችን ይዤ እየመጣሁ ነው፣ ሞትን የሚወዱ እናንተ ህይወት እንደምትወዱት፣ አኺራን የሚፈልጉ እናንተ ዱንያ እንደምትፈልጉት። ይሄ ነው ልዩነቱ በእኛና በእነሱ መካከል። ይሄ ነው ልዩነቱ በእኛና በእነሱ መካከል። ነብዩ ሰለላሁ ዐለይሂ ወሰለም አላሉምን? እንዲህ ያሉ ጊዜ በእኛ ላይ ጠላት ስለመጠራራቸው ሲያወሱ ህዝቦች ይጠራሩባችኋል በላተኛ ማዕድ ዙሪያ እንደሚጠራሩት አልን። በማነሳችን ነው እንደዛኔ ያ ረሱላላህ? ኧረ እንደውም ብዙ ናችሁ፣ ነገር ግን ወንዝ እንዳመጣው ጎርፍ ናችሁ። አላህ ያቀርባል ከጠላቶች ልብ ውስጥ ክብራችሁን ሊመነጭቅ፣ በልባችሁ ውስጥ ደግሞ ዋህን ሊከትባችሁ። ምንድነው ዋህን? አሉ። ዱንያን መውደድ፣ ሞትን መጥላት። አቡበከር ወታደሮቹን በላከ ጊዜ ሞትን ከጅሏት ይላቸው ነበር። ህይወትን ትለገሳላችሁ። ሞትን ከጅሏት፣ ህይወትን ትለገሳላችሁ። የኻሊድ አሸናፊነት አቡበከርን ባስደመመው ጊዜ በፈገግታ በቃ የሴቶች ማህፀን እንደ ኻሊድ አንድ መድገም አቃታት ይል ነበር። የሴቶች ማህፀን እንደ ኻሊድ አንድ መድገም አቃታት። ከዛም ላከው ወደ ሻም። ሮም ያኔ ቅሪቶቿን መሰብሰብ ጀምራ ነበር። አቡበከር አለ፣ ወላሂ ያለ ኻሊድ የሚያውቅላት የለም አለ። ወላሂ ሩምን የሸይጣንን ውስወሳ እንኳን አስረሳታለሁ በኻሊድ ብን ወሊድ። ሩምን የሸይጣንን ውስወሳ እንኳን አስቀርላታለሁ በኻሊድ ብን ወሊድ። መንገዱን አቋረጠ በሻምና በኢራቅ መካከል ያለው በትንሽ ጊዜ ውስጥ ከሱ በፊት ማንም ባላቋረጠ መልኩ ሄደ። ማንም ቀድሞት ባልሄደበት መንገድ ሰውም ሆነ ጂን። ከቀናት በኋላ ጦር ሜዳው ላይ ደረሰ። ጦሩን ሰበሰበ፣ ሰልፉን አቀናጀ፣ የስልጣን ጥምን ከልቦቻቸው አወጣ። አላቸው፣ ስልጣን በእኛና በእናንተ መካከል ነው። ሁሌም ቢሆን አሚርነት ይጠበቅብናል። ዋናው ነገር ስልጣን አይደለም። ዋናው ለአላህ ወታደር መሆን ነው። ወደ ዱንያ በሚዛን አያዩም ነበር። እነሱ የሚያዩት ወደ አኺራ ሚዛን ነበረ። እነሱ የሚያዩት ወደ አኺራ ሚዛን ነበር። ሰልፉን አስተካከለ። በአላህ አስታወሳቸው። አላቸው፣ ይህ ቀን የአላህ ቀን ነው። ስራችሁን ኢኽላስ አድርጉት፣ ትግላችሁንም ለአላህ። መስመሩን አዘጋጀ። ጦሩን አረቦች ከዚህ በፊት አይተውት በማያውቁት መልኩ አሰለፈ። ሮም እንኳ በገጠማት ነገር እስክትገረም ድረስ። ሱብሃንአላህ። ጦርነቱ ተጀመረ ፀሐይ ስትወጣ። ብዙ ቀናትን የሚቆይ መስሏቸው ነበር፣ ግን አሸነፉ። በዛው ቀን ፀሐይ ልክ ስትገባ አሸነፉ። ልክ ፀሐይ ስትገባ ተጠናቀቀ። ሱብሃንአላህ። እስኪ ንገረኝ፣ እነዚህ ሰዎች እነማን ናቸው? እስኪ ንገረኝ፣ እንዴት ነበር ሌሊታቸው? እንዴት ነበር ቀናቸው? ሌሊታቸው አላህን ሲገዙ ያድራሉ ጨለማ በሆነ ጊዜ። ቀኑ ድንገት ለጂሃድ የሚጠሩ ከሆነ ዝግጁ ሆነው ይጠባበቃሉ። ለሞት ይወጣሉ ምኞትና ህልማቸውን ያገኙ ዘንድ። ጌታችን ሆይ አንድ የነሱ አይነት አምጣልን፣ ያጣነውን ልዕልናና ሀያልነት ይመልስልን ዘንድ። ሃማን ያየ ጊዜ የወንዶችን አሰላለፍና የጦር ዝግጅት አለ፣ እስኪ ከኻሊድ ጋር አገናኙኝ፣ ከኻሊድ ጋር አገናኙኝና ዛሬ ደም ከመፋሰሳችን በፊት የማወራው ነገር አለ። ተገናኙ የኻሊድ ፈረስና የሃማን ፈረስ በአንድነት። ኻሊድ አንድ ሐሳብ ላቅርብልህ። እንደሰማነው ከሆነ እናንተን ከቤታችሁ ያወጣችሁ ረሃብ፣ ጥማትና ድህነት ነው። ለሁላችሁም 10 ዲናር ወርቅ ልስጣችሁ፣ ከብት፣ ግመል፣ የሚበላ የሚጠጣ።
ከዛም ትመለሳላችሁ። ደግሞ እንደገና በአመቱ ትመለሱና ተመሳሳዩን እሰጣችኋለሁ። የሙእሚንን ሀያልነት በቁስል ሊመልሰው ፈለገ፣ ግን አይሆንም። በቁርአን ላይ የተመሰረተ ሀያልነት አይፈርስም። ከላይኛው ጋር ቅርኝነት ያለው ሀያልነት የትም አይፈርስም።
قال خالد أما والله ما أخرجنا الجوع
ኻሊድ አለ፣ ወላሂ አይደለም ረሃብ አይደለም ያወጣን ወይም ድህነት ወይም ጥም፣ ነገር ግን እኛ ህዝቦች ነን ደም መጠጣት የምንወድ።
ولكننا قوم ولقد سمعنا
እንደውም ሰምተናል የሮማውያን ልጆች ደም ምርጥ ደም እንደሆነ፣ ለዚህ ነው የወጣ ነው አለው።
ثم كبر خالد
ከዚያም ኻሊድ ተክቢር አለ፣ ሰራዊቱም ተክቢር አለ።
وما هي إلا وحسمت المعركة.
ከጥቂት ሰዓታት በኋላ ጦርነቱ ተቋጨ።
ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين.
አትዳከሙ፣ አትዘኑ፣ እናንተ የበላዮች ናችሁ ሙእሚኖች ከሆናችሁ።
إن يمسسكم قرح فقد مس القوم قرح وتلك الأيام نداولها وليعلم الله الذين آمنوا ويتخذ منكم شهداء الظالمين.
ቁስል ቢያገኛችሁ ሰዎቹን መሰል ቁስል አግኝቷቸዋል። ይህችንም ቀናት በሰዎች መካከል እናዘዋውራታለን። አላህ እነዚያ ያመኑትን እንዲለይ ከእናንተ ሰማዕታት እንዲይዝ ነው። አላህ በዳዮችን አይወድም።
وليمحص الله الذين آمنوا ويمحق الكافرين.
እነዚያ ያመኑትን ከኃጢአት ሊያነጻና ከሃዲያን ሊያጠፋ ነው። አሰባችሁን ጀነት መግባት
تدخلوا الجنة ولما يعلم الله الذين جاهدوا منكم ويعلم الصابرين.
አላህ ከእናንተ እነዚያ የታገሉትን ሳይለይ ታጋሹንም ሳያውቅ።
ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين. إن يمسسكم قرح فقد مس القوم قرح مثله وتلك الأيام نداولها بين الناس وليعلم الله الذين آمنوا ويتخذ منكم شهداء والله لا يحب